ነይ እስኪ፣ ነይ እስኪ። እስቲ ነይ። አቤት አቤት አቤት! እሰይ። እንግዲህ ሰው እስኪመጣ እኛው በእኛው እንኳን አደረሰን እንኳን አደረሰን እንባባለን። ያው እንዴት ነው? ሁሉም ነገር አዘጋጅተሻል?
ተዘጋጅቷል ሁሉ።
አሁን እንግዲህ ልጆቹ መምጫቸው ስለደረሰ በኋላ ጉድ ጉድ የለም።
ምነው እስካሁን ራሱ ቆዩ?
ይመጣሉ እባክሽ። ያው እዛም እዛም እያሉ ነው። ቤታ ብዙ ያው ህጻናትም አይደል አንቺ ቀሩ እውነትም ነው። መጡ መጡ፣ አየሽ መጡ። እሰይ እሰይ፣ ግቡ እስኪ ግቡ እስኪ ግቡ፣ እሰይ።
ሆያ ሆዬ እዛ ማዶ አንድ ጀሪካ፣ እዚህ ማዶ አንድ ጀሪካ፣ እዚህ ጌታ ወይና አሜሪካ። ሆያ ሆዬ ሆያ ሆዬ እዛ ማዶ አንድ ከሰል፣ እዚህ ማዶ አንድ ከሰል፣ የዚህ ጌታ ማይክል ጃክሰን። ሆያ ሆዬ ሆያ ሆዬ።
ተው ተው፣ አይ ምነው መድኃኒዓለም ኧረ አንድ እያለ ምን ነው ምን ነው ምን ነው ምን ሆናችሁ ልጆች? ምነው ምነው እንዴ ታያለሽ እናት ታያለሽ የሚዘልዛላው የሙዳ የሳሳይ።
ወይ ጉድ!
ምን እሺ ነው father?
እንዴ ይህማ ባህላችንም አይደል። ምን አይነት ስርዓት ነው ይህ? ኧረ በስመ አብ።
ልጆች ይኸውላችሁ፣ አይ ይኸውላችሁ ልጅ አያጠፋም አይደለም፣ ልጅ ያጠፋል። ግን እንደው ምን ነው እንደው ምን ነው ልጆች ይህን ወግና ባህል ስርዓት ከየት ተማራችሁት? ከየት አመጣችሁት?
ኧረ father።
አይ ጊዜ፣ አይ ዘመን ይኸውላችሁ ልጆች ጥፋት መቼም አንዴ አጥፍታችኋል። ግን እኮ ይሄ በዓል ሲከበር የራሱ የሆነ ሃይማኖታዊ አንድምታ ትርጉም ያለው ነገር ነው። ይሄ ትርጉም የማይሰጥ መሰረት የሌለው ባህል ከየት እንዳመጣችሁት ባላውቅም ፈጽሞ ፈጽሞ ከባህልም ከእምነትም የወጣ የተጣረሰ አጉል ባህል፣ አጉል ባህል። ልጆች በማታውቁት ነገር ገብታችሁ እንዳትቀሰፉ የራሳችሁን ነገር አጥብቃችሁ ያዙ። የራስ ነገር የራስ ነው፣ የሰውም የሰው ነው። ይኸውላችሁ ዋናው ነገር አሁን ትክክለኛው ነገር ላይ መድረሳችሁ ነውና የሚፈለገው ትክክለኛው ባህል፣ እምነት፣ ወግና ትውፊታችን እንዲህ ነው እ? ሳይ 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 መጡ መጡ ልጆች፣ ሳይ ተባረኩ፣ ብሩክ ሁኑ፣ ብሩክ ሁኑ፣ ብሩክ ሁኑ።
መስማቱንማ ሰምቼ ነበር።
እሰይ።
እናቴ ሆይ ለኩርማ ዳቦ ስትለኝሻ ጀጓ ጫማዋን አውልቃዋለች፣ ውሃ ሲጠማ ታጠጣዋለች። የእርሷ ውዳሴ ሆኖኛል ወይኔ ዛሬም ስዘምር ኖራለሁኝ።
ድምፁን እንስማ።
ለትሑትነቱ እንቀበለው እኛም በጥሩ ዘምር በለው ተነሳ በገና
ዘምር በለው ተነሳ በገና አንሳ።
ተቀኝለት በእልልታ ላዳኙ ጌታ።
ተቀኝለት በእልልታ ላዳኙ ጌታ።
መራማ ነውና አምሳል የቤተ ክርስቲያን መንበረ ልዑል እንጠይቅ ኤልያስን ምን ያስሰው ጸጉር ክንዱን ጠላትን ቢርድ በሰረገላ የተነጠቀው የሁሉ ክብር በማስልጣን ነው። ለሁላችን መልካም ነው በዚህ መኖር፣
ለሁላችን መልካም ነው በዚህ መኖር፣ ለሁላችን መልካም ነው በዚህ መኖር፣ ለሁላችን መልካም ነው በዚህ መኖር። እመብርሃን
ለምየልጅ
ተጥሎ ላይቀር ተረስቶ ደጄ ሳይንን ባለበት አፎ
የጭንቁን
ተሰብስቦ እንደ አባቶቹ
ቅኔ ተቀኘ
ድንግል ስትረዳ ዓይኑ ስላየ ተፈሥሒ ደብረ ታቦር፣ ተፈሥሒ አርሞንኤም፣ አንቺ ላይ ታየ እግዚአብሔር። ተፈሥሒ ሙሴ ስላለ መና ያወርዳል፣ ቅዱስ ኤልያስ ሥጋ ያመጣል፣ ዮሐንስንም
ጌታ ይወዳል።
መድኃኒታችን በዚህ ሆነናል፣ በዚህ እንድንኖር ዳሱን ጥለናል። ዘምር በለው ተነሳ በገና አንሳ፣
በለው ተነሳ በገና
ዘምር በለው ተነሳ በገና አንሳ።
ተነሳ በገና አንሳ።
አባቴ ቤት አለ ለከት፣ እናቴ ቤት አለ ለከት፣ ፍልሰታ ስትሆን በደብረ ታቦር ያጌጥኩባት። ዘምር በለው ተነሳ በገና አንሳ፣ ዘምር በለው ተነሳ በገና አንሳ። ተገኙለት በእልልታ ላዳኙ ጌታ።
እሰይ እሰይ እሰይ! ጎሽ ልጆች ተባረኩ፣ ብሩክ ሁኑ። እንደ ዓመት ዓመት ያደርሳችሁ፣ ሳይነጥላችሁ በፍቅር አጽንቶ በሰላም ያደርሳችሁ። ተባረኩ ልጆች። እሰይ እንዲህ ነው። አያችሁ፣ የአባታቸው ልጆች የአባታቸውን ልብ እንዲህ ያረሳሉ። አሁንስ ልጆች አያችሁ፣ እኛም ያምረብን በእንዲህ ነው። ምክንያቱም ይሄ የእኛ ስለሆነ የእኛን ጠበቅ የሌላውን ለቀቅ። ልጆች ይህን ባህልና ወግ የትም አናገኘውም። ምክንያቱም በእኛ ልክ በእኛው የተሰራ በእኛው የተሰጠ ስለሆነ። ልጆች መቼም አንድ ያጥፍታችኋል፣ እንደ ልጅነታችሁ እንደ አባትነት እመክራችኋለሁ። ከዚህ በኋላ እኒህ ልጆች አርአያ ምሳሌ ያደርጋችሁ በራሳችሁ ልክ በራሳችሁ ባህል በራሳችሁ እምነት ኑሩ። ልጆች አባቶቻችን ያላቸውን እምነት፣ ባህል፣ ትውፊትና ጸጋ ተንከባክበው ለእኛ አድርሰውናል፣ ሰጥተውናል። ይህ ባህልና እምነት ደግሞ ሲወርድ ሲዋረድ እኛ ጋር ደርሷል። እኛ ጋር ሲደርስ እንዳይጠፋ እንዳይበላሽ በጥንቃቄ ይዘን ለልጆቻችን ማስተላለፍ አለብን። እኛ ላይ ሲደርስ እንዳይበላሽ እንዳይቀር ልጆች ግድ የላችሁም የታሪክ ተወቃሽ እንዳንሆን በሉ። አሁን እንግዲህ ይህን ካልን ለዛሬ ትንሽ ልመርቃችሁ። ተባረኩ፣ ብሩክ ሁኑ፣ ዓመት ዓመት ያድርሳችሁ፣ እድሜና ጤና ይስጣችሁ። እሰይ ልጆች እንዲሁ ሳይነጣጥሉ በፍቅር በጸጋ ያልብሳችሁ፣ በቤቱ ያኑራችሁ። እሰይ ልጆች ተባረኩልኝ። በፍቅር ሀገራችሁን ዓመታችሁን ጠብቁ። አደራ አደራ አባቶቻችን እንደሰጡን እኔም ለዛሬ አባቶችን ወክዬ እናንተ ልጆችን አስተላልፋለሁ። አደራዬን ተቀበሉ። አደራ ልጆች አደራ በሉ። አንቺም አሁን ሙሉ አስይዣቸው አስይዣቸው በልች ሙሉ ያዙና እንግዲህ የዛሬ በረከታችሁ ናት። እሺ አዎ ያዙና ደግሞ እንግዲህ ላልደረሰው ደግሞ ሁሉና ደግሞ አድርሱ። እሺ
ይባረክ በእግዚአብሔር ዘመናችን እድሜና ጤናውን ያድላችሁ